السلام عليكم ورحمة الله وبركاته። የተከበራችሁ የዜዱ ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ ውዶች? የምወዳችሁ የማከብራችሁ ውድ የቻናል ቤተሰቦች ሰላም ብያለሁ ሁላችሁም። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe የእናንተ ድጋፍ ስለምንፈልግ እንደምታበረታቱን ተስፋ እናደርጋለን ኢንሻአላህ። እና subscribe ማድረጋችሁን share ማድረጋችሁን እንዳትረሱ ማለት ነው። እና ዛሬ የመጣሁት አንዳንድ ነገር ለማለት ነው። Live እገባለሁ ብዬ ስለተቋረጠብኝ ለምን ቀጥታ አልናገርም ቪዲዮ ሰርቼ የሚለው ነገር መጣልኝ ማለት ነው። አንድ ነገር ማለት የምፈልገው እኔ በአረብ ሀገር ያሉ ሴቶች እህቶቻችን ከነሱ አንደኛው እኔ ነኝ ማለት ነው። እኔንም ስለሚመለከት ማለት ነው። ለምን መሰላችሁ? ብዙ መልእክቶች ይደርሱኛል ከቴሌግራምም ከዋትሳፕ ከኢሞ ብዙ እህቶች ይመክሩኛል። ወይም ደግሞ እንደ ጓደኛም ይሁን እንደምንም ይሁን ያን ይነግሩኛል ማለት ነው። እኔ ከነሱ ተሽዬ ሳይሆን እነሱ ለኔ እንደዛ ቁስላቸው እንደነገሩኝ እኔ ለእናንተ ለምን አላካፍልም? እናንተ ደግሞ ለኔ እኛ ደግሞ ከእናንተ ምክራችሁ ስለምንፈልግ ማለት ነው። አንዱ ከአንዱ ስለሚሻል የአንዳችን ምክር ለአንዳችን ብርታት ጥንካሬ ስለሚሆን እኔ ይሄን ነገር ለምን አላካፍላችሁም? በዚህ ነገር ደግሞ ምን ትሰጧቸዋላችሁ? ምን አይነት አስተያየት ወይም ደግሞ ምን አይነት ምክር የሚለው ነገር ነው። እና ብዙ ጊዜ ወንድሜ እንደዚህ ስራ አለኝ ብዬ ብር በላኝ፣ እህቴ እንደዚህ አድርግልኝ ብያት እንደዚህ እንደዚህ ብላ ብሬ እንትናለች። በሰው ሀገርም ቆየን ሰለቸን። በእርግጥ የሰው ሀገር ስትቆዩ በጣም ነው የሚሰለቸው፣ በጣም ያስጠላል ማለት ነው። እናየዋለን ሁላችንም ስላለንበት ማለት ነው። እና ይሄ ነገር ለምን ሊሆን ቻለ ወይም ደግሞ ለምን አልሆነ ብለን እኛ ራሳችንም ልንወቅስ እንችላለን አይደል? ያ ነገር በእርግጥ ይሆናል። በተለይ ደግሞ ገጠር ውስጥ ያለን ሰዎች እንደ ገጠር ትውልድም አንጻር ከተማ ላይ ቤተሰብ ከሌለን የምናውቀው ብዙ የሚደግፈን ወይም ደግሞ አጋር ከሌለን ቤተሰቦቻችን ገጠር ከሆኑ ይህን እናት አባቶቻችን ይህን ነገር ላያውቁት ይችላሉ። ባንክ ይሄ account ምናምን ምናምን የሚባለው ነገር እንደዛ አይነት ነገር እንትን ላንል እንችላለን፣ ላይሉ ይችላሉ። ብዙ ጊዜ እኛ ስደት ላይ ስንመጣ ራሳችን ብዙ ጊዜ ማለት ነው ራሳችን አዘጋጅተን የማንመጣ ብዙ ልጆች አለን። ገብቷችኋል? Account ከፍተን የማንመጣ አለን። እኛም ይታየን ወደ ሰው ሀገር መምጣቱ ነው እንጂ ወደፊት እንዴት እንሆናለን የሚለው ነገር ከአይምሯችን አይመጣም። ያ ነገር ስለሆነ እንዴት ብዙ እህቶቼ ይናገራሉ። እኔ አሁን ሀገር ገብቼ ብር የለኝም፣ የሰው ሀገር ሰለቸኝ፣ ስራ አልተስተካከለልኝ፣ ስራ አልተመቸኝ ምናምን የሚሉ አሉ። በጣም በሚያሳዝን ሁኔታ ማለት ነው። ይህ ነገር ስለሆነ እኔ እንደኔ ከሆነ ማለት ነው ይሄ አጎት እንትን ወንድምና እህት የሚባለው ነገር ቢቀርስ፣ ከቻላችሁ ቤተሰብ ጋር ለመላክ ብትሞክሩ እናት አባት ጋር ብትልኩ ይሻላችኋል ነው የምለው። ገብቷችኋል? እዚህ ሀገር ቢያንስ ማንም እንደው ከሀገር እንደምንወጣ አይደለም። ከሀገር ምን ብለን ነው የምንወጣ? የፈለግነው የተመኘነው አሳክተን እንመለሳለን ብለን ነው አይደለ? በተለይ አረብ ሀገር ያለ ሴቶች ወንዶችም ሆኑ ሴቶችም መቼም ሙሉ በሙሉ ተለውጦ የተመለሱ የሉም። አሉ እንዴ? ካጋጠሟችሁ እስኪ comment ጻፉልኝ። ይሄን ያልኳችሁ ለምንድን ነው? ያሰቡት አሳክቶ ስራ የሆነ ነገር ፈጥረው ቤት አሰርቶ መኪና ገዝቶ የገቡ አሉ። እኔ በበኩሌ አላየውም። ምናልባት ሊኖር ይችላል፣ ግን እኔ እንደዚህ አይነት ነገር የገጠመኝ ነገር የለም። በእርግጥ ቤቷ ማንም ይሰራዋል። ቤት ሴቱም ወንዱም ሁሉንም ይሰራዋል፣ ቤቱ ማለት ነው። ቤቱ ማንኛውም ሰው ይሰራዋል፣ የታወቀ ነው። ግን ቤት ሰርቶ ከሀገር ሲወጣ ቤት ሰርቼ መኪና ገዝቼ የሆነ ስራ ፈጥሬ በሀገሬ ዘና ብዬ እኖራለሁ ነው የሚለው ማለት ነው።
አይደለም። ግን በእርግጥ ከበፊቱ ኖሮ የተሻለ ኑሮ ትኖራላችሁ። ብዙም ባይባል ከበፊት ካላችሁበት ማንነታችሁ ትንሽ ለውጥ ይኖረዋል። እንደወጣችሁ አይደለም የምትመለሱት ማለት ነው። አንዳንድ እህቶች ያልነቁ ካልሆኑ በስተቀር በፊት ቤተሰብ መስሎ ነው የሚወጡት። አሁንም ተመልሶ ቤተሰብ መስሎ የሚመለሱ አሉ። እና ስለዚህ አረብ ሀገር ላይ፣ በተለይ አረብ ሀገር ላይ ይሄንን ሶስቱን አሳክቶ ወደ ሀገሩ በቃኝ ብሎ የገባ እኔ አላየውም። ቤት ሰርቶ፣ መኪና ገዝቶ፣ ስራ በበቂ ሁኔታ ከፍቶ፣ የሆነ ነገር ከፍቶ እንደዛ የተመለሰን ያላገኘውም አላየውም ብያቸዋለሁ። በእርግጥ ቤቱ ማንም ቤቱን ይሰራል፣ በእንጨትም ይሁን በቦሎኬትም በግንባታ እንዳቅሙ ሰው ይሰራል፣ ከገጠርም ሆነ በከተማ። ይሄን ነገር አልዋሽም አልክድም ማለት ነው። በእርግጥ ሌላው ግን እንደዚህ ሁሉንም አሟልቶ እየገባ እኔ አላየውም በበኩሌ ማለት ነው። እና እንደዛ ለሚሉ እህቶቻችን ብዙ እህቶች አሉ፣ ብዙ እህቶች አሉ ማለት ነው፣ ብራቸው የተበሉ። እኔ አንድ ምክር መመክርሽ የኔ እህቴ ማለት ነው፣ ውድ እህቴ፣ በተለይ ስደት ላይ ለምትሰቃይ፣ ስደት ላይ ላለሽ እህቴ እንደኔው ማለት ነው፣ አረብ ቤት ለምትቃጠይ ማለት ነው፣ ብርሽን ያዥ፣ ብርሽን ያዥ። ይሄ ወንድሜ፣ አጎቴ፣ አክስቴ ብር ያዙልኝ ወይ ደግሞ እናንተ ጋር ይቀመጡልኝ ብለሽ መላክ በጣም ሞኝነት ነው። በጣም ሞኝነት ነው። ለምን አላልሽም? እነሱ የራሳቸው ቤት ማሞቅ ነው እንጂ ለአንቺ ምንም ነገር አይሰሩልሽም። እዚህ ሀገር ያለው ችግር አንቺ ምን አይነት ፈተና እንደምታሳልፊ፣ ምን አይነት ስራ ሰርተሽ የምትኖሪ አያውቁትም። ለምን ብሯ በሰላም ነው እነሱ ጋር በቃ ካለ ምንም ድካም ብዛቱ ስለሚያዩ፣ ሁሌ በእንደዚህ ነገር ድካም ሳይኖረው የምታመጪ ስለሚመስላቸው ለአንቺ አይራሩልሽም። በተለይ የራሳቸው ኑሮ ነው የሚያሻሽሉበት እንጂ ለአንቺ ቅንጣት አክል የሚሰሩልሽ ወይም የሚያስቡልሽ ነገር የለም። ከቻልሽ መሬት ግዢ፣ ካልቻልሽ ወርቅ ግዢበት። ብርሽ ዝም ብለሽ ከሚባከን መሬትና ወርቅ የትም አይሄድም። ካልሆነ ደግሞ ዘንድ አምና ያስቀመጥሽበት ቦታ ብር ያ ሰው አላስቀመጠልሽም አይደል? አባከነብሽ አይደለ? ከላስ ስለዚህ ቀይሪ ቀይሪ። ከቻልሽ እናት አባትሽ ጋር አስቀምጪ፣ እናት አባትሽ ጋር አስቀምጪ እንጂ ወንድሜ የሚባለው ነገር ወንድሜ አይነፋም፣ ጭራሹም አይሰራም። ይሄ ከአይምሮሽ አስወጪ ማለት ነው። ሊኖሩ ይችላሉ በእርግጥ የሉም አይደለም ያልኩኝ፣ ግን ከ100% 5%ኡ ይሄ እኔ እንጃ ታማኝ ናቸው አልልም። እኔ ብዙ ጓደኞቼ እንደዚህ አይነት ነገር የገጠማቸው አለ። ቤት ሰርቶላቸው እቃ አስገብተው ምን ብለው ለነሱ ማለት ነው ለራሳቸው ያላረጉትን ለወንድሜ እያሉ ብዙ ነገር ያስተካከሉላቸው አሉ። ያንን ውለታ ረስቶ ትላንት ምን አረግሽልኝ፣ ምን ሰራሽልኝ ብሎ መልሶ እሷ የሚወቅሳት ወንዶች አሉ፣ ወንድሞች ማለት ነው። ገብቷችኋል አይደለ? እንደዚህ አይነት ነገር ቢቀርባችሁስ መጀመሪያ ከቻላችሁ እናት አባታችሁን እርዱ። ወንድ ልጅ በእናንተ የእናንተ ብር ምንም አያደርግለትም። ለጊዜው ቢዝናናበት ነው እንጂ ወንድሞቻችሁ በእናንተ ብር አበደን አይለወጡም። ለጊዜው ቢለወጡ ስልክ በመጣ ሰዓት ስልክ እንቀይር ይላሉ። በቃ ፉክክር እንደ እንትን ነው፣ ከፋሽን ጋር ነው መሄድ የሚፈልጉ። በተለይ እናንተ እዚህ ካላችሁ ከፋሽን ጋር የሆነ ፋሽን ከመጣ እንዲሆን እኮ እንዲሆነ ልገዛ ነበር፣ የሆነ እኮ እንዲ ጓደኛ እንዲህ ገዝቷል፣ ትምህርት ቤት እንደዚህ አይነት ነገር ይዟል ብሎ እንትን ይሏቸው። ገብቷችኋል አይደል? ፋሽን በመጣ ሰዓት ያ ፋሽን እንዳያልፋቸው እንትን ይላሉ ማለት ነው። ስለዚህ እናንተ የወጣችሁለት ዓላማ መርሳት የለባችሁ። እመኑኝም አትመኑኝም ወንድማችሁ በእናንተ ለውጥ አይደለም የሚኖረው። እናንተ በአረብ ሀገር በሰራችሁ በላካችሁ ብር አበደን አይለወጥም። ቢለወጥስ ቢያንስ እዛው ራሱ ተፍጨርጭሮ ሰርቶ ባመጣው ብር ቢለወጥ ነው እንጂ በእናንተ ብር አንደኛ ምስጋና ላይ የላችሁ፣ ከምስጋና እንትን ናችሁ። ሁለተኛ ያ ሰውዬ የእናንተ ብር መቼም አይለውጠውም፣ የታወቀ ነው። ምናልባት አንዳንድ እህቶች መንጃ ፍቃድ የሆነ ነገር ልታስወጡላቸው ትችላላችሁ። ከዛ ውጭ ግን ዜሮ ነው። ቢያንስ እናንተስ የሰው ሀገር እስከ ዛሬ ድረስ ቆይታችሁ ለቤተሰብ ሽክም እንዳትሆኑ ለራሳችሁ ብር ያዙ። ራሳችሁ ተለወጣችሁ ማለት ራሳችሁ ተሽላችሁ የሰው እጅ ያለመጠበቅ፣ ከጎረቤት በታች ላለመኖር ራሳችሁ ትንበሉ፣ ብራችሁ ያዙ። መልሳችሁ እዚህ ያላችሁ ደግሞ አንዳንድ ልጆች አላችሁ፣ ቤተሰቦቼ፣ አጎቴ፣ እናቴ የሆነ ነገር እያላችሁ ራሳችሁን ዜሮ የምታረጉ፣ እንደዚህ አይነት ነገር መልሶ ለቤተሰብ ሽክም ነው የምትሆኑት ማለት ነው። ለምን እናንተ ዛሬ እኮ ቋጣሪ ሊሏችሁ ይችላሉ። ይሄ ማንም የታወቀ ነው የሚል ነው። ቋጣሪ ናችሁ ነው አይደል የምትባሉት? ይበሏችሁ፣ ችግር የለውም። ነገ ተለውጣችሁ ሲያዩዋችሁ ደግሞ ወይኔ ትላንት እኮ ባላልኳት ኑሮ ነው የምትባሉት። የነገው ነው እንጂ ነገ አንቺ ቢያልፍልሽ ትከበሪያለሽ። ትላንት እነኛ ሲተቹሽ የነበሩ፣ ቋጣሪ ሲሉሽ የነበሩ ሰዎች ዛሬ አንቺ ስትለወጪ መልሶ ያከብሩሻል። ዛሬ እዚህ ጋር አንቺ ስትሰሪ ብር ስትይዢ ይሄ አሳዝኖሽ ሳይሆን አንቺ ማንነትሽን ለመቀየር፣ ለወጣሽለት ዓላማ ለመቀየር ስለፈለግሽ ነው። መልሰሽ ቤተሰብ መስለሽ ላለመኖር ስለምትጥሪ ነው። ሰዎች የፈለጉ ነገር ይበሉሽ። እንደዛ ነው ምላችሁ ማለት ነው እህቶቼ። ለሰዎች ሳይሆን መኖር ያለባችሁ ለራሳችሁ፣ ለእናት ለአባታችሁ አታርጉ እያልኩ አይደለም። አርጉ በመጠኑ፣ ሀታ ለቤተሰብ ራሱ በመጠኑ። ነገ እናንተ ጥሩ ደረጃ ላይ ከደረሳችሁ እኮ ቤተሰቦቻችሁ ይደርሳችኋል፣ የትም አይሄድም። ቤተሰቡም እኮ የዛሬው ስለሚያዩ ነው እንጂ ነገ ወይ አንቺ ከተለወሽ የነገ ደስታ እኮ የነገው ይበልጣል፣ የዛሬው ብቻ ሳይሆን። ያ ነገር ስለሆነ ለራስሽ አስቢ መጀመሪያ። በቃ ሰው ሀገር ምን ሆነሽ እንደምታመጪው እንትን ማለት አለብሽ። እኔ አንዳንዴ ሳሚ ወንድማችን ሲናገር እውነቴ ነው። ብዙ ሴቶች ያለቅሳሉ፣ ብዙ ሴቶች እንትን ይላሉ። ይሄ ነገር እውነት ነው አልኩኝ። እውነቴ ነው። ብዙ ሰዎች በተለይ ደግሞ እኛ ሰዎች ስንባል መተቸት እንወዳለን። ሰው መተቸት ወደኋላ ያ ሰው እንዲያፈገፍግ እንደዛ ነገር እንትን እንላለን። ያ ሰው ደግሞ ትችቱንም ሁሉንም ችሎ ወደፊት ተለውጦ ሲያዩት እነኛ ሰዎች ያፍራሉ። አንቺ በራስሽ ተማመኒ፣ ለራስሽ ተቆርቀሪ፣ ለራስሽ አስቢ። ቅድሚያ ለራስሽ ማለት ነው። እነኛ ያንቋሸሹሽም የተቹሽም የናቁሽም የሳቁብሽም ነገ ተመልሶ አንቺ ጠላት ያረጉሽ የነበረ ወዳጅ ያረጉሻል። የወደፊቱ አስቢ፣ የዛሬው ሳይሆን። ዛሬ እየወደቅሽም እየተነሳሽም እንትን ማለት አለብሽ። ያን ነገር ለማለፍ መሞከር አለብሽ ማለት ነው። ስለዚህ ይሄ ነው ምላችሁ እህቶቼ፣ እራሳችሁ ጠብቁ። በቃ ቢያንስ ቢያንስ እህት ወንድም የሚባል ነገር ይቅር። አንድ አመት አያችሁ አይደለ? ካልተለወጠ፣ ብራችሁ እንትን ካላለ፣ የሆነ ነገር ላይ ካላዋለላችሁ፣ ራስ ወዳጅ ብቻ ከሆነ፣ ያን እናንተ ድካም የማይረዳችሁ ከሆነ ሌላ ቦታ ቀይሩ፣ ሰው ቀይሩ። ወይ ለእናታችሁ ደግሞ የሆነ ነገር መፍትሄ አርጉ፣ ወይ account እንዲያወጡ የሆነ ነገር፣ በቃ አትሞኙ ማለት ነው። እና እንደዛ ነው የምላችሁ እህቶቼ፣ አብሽሩ ለሁሉ ነገር ማለት ነው። ራሳችሁን ጠብቁ። ራስን መጠበቅ ትልቅ ነገር ነው። እናንተ ዛሬ ቋጣሪ ብትባሉ ምን ብትባሉ አይሰማችሁ። የኢትዮጵያ ሰው እንደዛ ነው የሚለው እኮ፣ እውነቴ ነው የምላችሁ። የሚፈልገው ነገር ካላገኘ እንደዛ ነው የሚለው ማለት ነው። ለዛ ደግሞ እናንተ ቦታ አትስጡ። በቃ ለወጣችሁለት ዓላማ ስለምታውቁት ለእንደዚህ አይነት ነገር ደግሞ ቦታ አትስጡ ማለት ነው።